ጌታዬ፣ እስኪ የአንተን ፍትህና የአንተን ፍርድ አሳየን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ አድማጭ ተመልካቾች፣ ሰላም ጤና ይስጥልኝ። እንደምን አላችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የረበና ሰላምና እዝነት በሁላችንም ላይ ይሁን። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። በእስር ቤት የሚሰቃዩ እህት ወንድሞቻችንን ፈረጃውን ቅርብ ያደርግላቸው። በሰላም በአጭር ጊዜ ለሀገራቸው ያብቃቸው ኢንሻአላህ። ሙሳ ዓለይሂ ሰላም ጌታዬ፣ እስኪ የአንተን ፍትህና የአንተን ፍርድ አሳየኝ። አላህ ስብሓነሁ ወተዓላም አንተ እኮ ችኩልና ማትታገስ ነህ፣ እንዴት አድርጌ ላሳይህ ብሎ መለሰለት። ሙሳም ዓለይሂ ሰላም በአንተ እገዛ ትዕግስት አደርጋለሁ አለው። አላህ ስብሓነሁ ወተዓላም እንደዚህ እንደዚህ የሚባል ቦታ የውሃ ምንጭ አለ። እዛች ቦታ ማንም እንዳያይህ ተደብቀህ ችሎታዬንና ውስጥ አዋቂነቴን ዝም ብለህ ተከታተል አለው። ሙሳም ዓለይሂ ሰላም እዛች ምንጭ ጋር ደረሰና ምንጯ አጠገብ ማንም በማያየው መልኩ አንዲት ዛፍ ላይ ወጥቶ ቁጭ አለ። ከዚያም አንድ ፈረሰኛ ምንጯ ጋር መጣና ፈረሱን አቁሞ ውሃ ጠጣ። በዛውም በአንድ ከረጢት 1000 ዲናር አጠገቡ አስቀመጠና ትንሽ ጋደም አለ። ከትንሽ እረፍት በኋላ ፈረሰኛው ያስቀመጠውን 1000 ዲናር ረስቶ ጉዞውን ጀመረ። ይህ ሁሉ ሲሆን ሙሳ ዓለይሂ ሰላም በትኩረት እየተከታተለ ነው። ብዙም ሳይቆይ አንድ ልጅ መጣና ከምንጩ ውሃ ጠጣና ሊሄድ ሲል ያ ፈረሰኛ ረስቶ የሄደውን 1000 ዲናር አየ። በጣም ተደስቶ ይዞት ሄደ። ከዚያም ልክ ልጁ አካባቢውን ለቆ እንደሄደ አንድ ማየት የተሳነው ሽማግሌ መጣ። ከምንጩ ጠጥቶ ውድኡ አድርጎ እዛው ሰግዶ ጋደም አለ። ልክ ይህ ሽማግሌ ጋደም እንዳለም ያ የቅድሙ ፈረሰኛ ዲናሩን አስታውሶ ሲጋልብ መጣ። ቦታው ላይ ሲደርስ ሽማግሌው ተኝቷል። ፈረሰኛውም ሽማግሌውን ቀሰቀሰውና አሁን እዚህ ጋር ውሃ ጠጥቼ 1000 ዲናር ረስቼ ሄጃለሁ። ከአንተ ሌላ ማንም እዚህ ጋር አልመጣም። ስለዚህ ንብረቴን አሁን አምጣ አለው። ሽማግሌውም ልጄ፣ እኔ እንደምታየኝ እውር ነኝ፣ ምንም ማየት አልችልም። ታዲያ እንዴት አድርጌ ወስዳለሁ አለው። ፈረሰኛውም በጣም ተናደደ፣ እየዋሸውም እንደሆነ ገመተ። ከዚያም ጎራዴውን አወጣና ንብረቴን የምትመልስ ከሆነ መልስ፣ አይ ካልክ በዚህ ሆድህን እተረትረዋለሁ ሲለው ሽማግሌው ማልቀስ ጀመረ። ሙሳ ዓለይሂ ሰላም ይህን ሁሉ በትዕግስት እየተከታተለ ነው። ትዕግስቱ ሲሟጠጥ የጌታውን ቃል በማስታወስ ባለበት ይጸናል። ከዛ ፈረሰኛውን በዚያው ጎራዴ የሽማግሌውን አንገቱን ቀነጠሰው። ከዚያም ልብሱን አገላብጦ ሲፈትሽ ምንም ሊያገኝ አልቻለምና ትቶት ሄደ። ከዚያም አላህ ስብሓነሁ ወተዓላ እንዲህ አለ፣ አንተ ሙሳ፣ ይህ የኔ ፍትህና የኔ ፍርድ ነው። ሙሳም ዓለይሂ ሰላም ጌታዬ፣ ትዕግስቴ ተሟጦ አልቋል፣ አንተ ጥበበኛ ነህ፣ እስኪ አስረዳኝ አለው። አላህ ስብሓነሁ ወተዓላም እኔ ውስጥ አዋቂ ነኝ፣ አንተ የማታውቀውን አውቃለሁ። አንደኛ ቅድም መጥቶ የፈረሰኛውን ንብረት የወሰደው ልጅ የራሱን ሀቅ ነው የወሰደው። ምክንያቱም የልጁ አባት እዛ ፈረሰኛው ዘንድ ተቀጥሮ ሰርቷል። ፈረሰኛውም የላቡን ከልክሎታል። ስለዚህ ልጁ የወሰደው የአባቱን ሀቅ ነው። ሁለተኛው እውሩ ሽማግሌ ደግሞ ድሮ አይኑ ከመጥፋቱ በፊት የዛን ፈረሰኛ አባት ገድሎት ስለነበር ፈረሰኛው የአባቱን ገዳይ እንዲበቀልለት አድርገናል። ያ ሙሳ፣ ለሁሉም ሐቁን አድርሰናል። አንዱ ፍትሃችን ሲሆን አንዱ ደግሞ ፍርዳችን ነው። እኛም የጥበበኞች ሁሉ ጥበበኛ ነን አለው። ሱብሓነላህ።